አንድ የሩሲያ ኩባንያ የመረጃ ጠለፋን የሚቆጣጠር ስማርት ስልክ ይፋ አደረገ። የሩሲያው ኢንፎዎች የሶፍትዌር አምራች ኩባንያ የመረጃ ጠለፋን የሚከላከልና የሚቆጣጠር ታይጋፎን የተባለ ስማርት ስልክ ይፋ አደረገ። የኩባንያው ፕሬዝዳንትና የካስፐርስኪ ጸረ ቫይረስ አምራች ኩባንያ ተባባሪ መስራች ናታሊያ ካስፐርስኪ ናቸው የስልኩን ይፋ መሆን ያበሰሩት። በርካታ ሩሲያውያን በስልኮቻቸው የሚያደርጓቸው የመልእክት ልውውጦች በመረጃ ጠላፊዎች እጅ ስር ገብተው ይሆናል የሚል ዘወትራዊ ጭንቀት ስልኩን ለመስራት እንዳነሳሳት ነው ካስፐርስኪ የተናገረችው። ታይጋፎን የሚለው የስልኩ ስያሜ የሩሲያን ሰሜናዊ ጫካ መነሻ አድርጎ የተሰጠ ሲሆን ሙሉ በሙሉ አረንጓዴ ቀለም ይዞ የተሰራ ነው ብላለች። ስልኩን ለመስራት 15,000 የሩሲያ ሩብል ወይም 260 የአሜሪካ ዶላር ወጪ የጠየቀ ሲሆን ባለ 5 ኢንች touch screen ስፋትም አለው። የኢንፎዎች ግሩፕ ፕሬዝዳንቷ ካስፐርስኪ ስልኩን ለኮርፖሬት ገበያ ለማቅረብ በሚያስችል ደረጃ እንደሰሩትም ተናግረዋል። ኩባንያው ታይጋፎን ስልክን ለሩሲያ ኩባንያዎች ከ12,000 እስከ 15,000 ሩብል ለመሸጥ ነው ያቀደው። ዋጋውም በሩሲያ አንድ አይፎን ከሚሸጥበት በ5 እጥፍ ያነሰ ነው ተብሏል። በሩሲያ ከሚፈጸመው የመረጃ ጠለፋ ውስጥ ግማሽ ያህሉ በሞባይል ስልኮች ላይ የሚደርስ ነው። ይህን የተመለከተው ኢንፎዎች የሶፍትዌር አምራች ኩባንያ ችግሩን ለመቅረፍ በመረጃ ጠላፊዎች በቀላሉ የማይጠለፍ ስማርት ስልክን ሰርቷል። ስማርት ስልኩ ለሁሉም ታይጋፎን ተጠቃሚዎች የሚስጥር መጠበቂያ ዋስትና ያለውና ደህንነቱ የተረጋገጠ የመልእክት ልውውጥ እንዲያደርጉ የሚያስችል ነው ብሏል ኩባንያው። እያንዳንዱ ታይጋፎን አገልግሎት በሚሰጥባቸው ቦታዎች ላይ የመረጃ መረብ ደህንነት ፍተሻና ጥበቃ ያደርጋል። የመረጃ ጠለፋ እንዳይፈጸምም ይከላከላል ነው የተባለው። ታይጋፎን የመጀመሪያው ሩሲያ ሰራሽ ስልክ አይደለም። ቀዳሚው ሩሲያ ሰራሽ ስልክ ዮታፎን የሚባል ሲሆን ወደ ገበያ የቀረበውም በፈረንጆቹ 2015 ላይ ነው። በዚህ ዓመትም ዮታፎን 3 የተባለ አዲስ ምርት ወደ ገበያ እንደሚቀርብ ተጠቁሟል።